ጳውሎስ ምን አለ? እኔ ከሁሉ ነገር ነፃ ያወጣው ሰው ነኝ አለ። ግን ስለ ወንጌል ስል አንዳንዴ ባሪያ ሆኜ እኖራለሁ አለ። መስዋዕት ማለት ያልተፈቀደልህ ደረጃ ወርደ መኖር ማለት ነው። ብዙ ጊዜ እንዲህ የምንጠቅሳት ጥቅስ አለች። ምንድን ነው የሚለው? ኢየሱስ ክርስቶስ እኛ ባለጠጎች እንድንሆን ስለኛ ድሃ ሆነ ምናምን የሚለውን ጥቅስ ብዙ ሰው ይህን ጥቅስ በምን እንደሚረዳው ታውቃላችሁ? እኛ ሀብታም መሆን አለብን ብሎ ያምናል። እሱን አይደለም እኮ የሚልህ፣ አንተም ስለሌላ ወንድምህ ሀብታም እንዲሆን ብለህ ድሃ ሁን፣ ጉደል፣ ዝቅ በል፣ እጣ፣ መስዋዕት ስጥ ነው የሚልህ። እሱ አምላክና ጌታ ሆኖ ስለ እናንተ መስዋዕት ለመሆን ሲል ያለውን በሙሉ ተወና ወረደ፣ ዝቅ አለ። አንተ ጎን ያለውን ባለጠጋ ለማድረግ ሲል ድሃውን ነው እንጂ መልእክቱ ሀብታም ትሆናለህ አይደለም። ኢየሱስ ያድናል። እሺ፣ ሌላው አዳም ኃጢአት ነው የሰራው፣ ቃይል ግን ክፋት ነው የሰራው። ኃጢአት በራስ ላይ ደስታ ይሰጣል፣ ክፋት ሌላውን ያጠፋል። ዘሎ ሌላው ጋር የሚሄድ ነገር እርግማን ያመጣል። ለጊዜው የሚገኝ የኃጢአት ምን ደስታ፣ ኃጢአት ደስታ ይሰጣል ትንሽዬ። ለማስታወስ ነው ይሄን የምነግራችሁ፣ ነግሬያችኋለሁ። ኃጢአት ምን አልኳችሁ? እንደ ጭላሸት ነው፣ እፍ ስትሉት ይለቃል። ክፋት ግን ግራሶ ነው፣ አይለቅም። በአጃክስ በ B29 ታጥቦ። አንዳንድ ሰው ክፉ ነው፣ ገባ፣ ወንድሙ ላይ ክፉ ነው፣ ምንም ሳታረገው ክፉ ነው። ክፋት ማለት አሁንም ትዝ ይበላችሁ፣ እርቧችሁ ፍትፍት ሰርቃችሁ ብትበሉ ኃጢአት ነው። የተረፈው ፍትፍት ላይ ግን መርዝ ከጨመራችሁ ክፋት ነው። እንግዲህ ሮሜ 12:1 እነዚህን ሁሉ ክፉ ዘሮች ከህይወታችን እንዳይወጡ አንድ መፍትሄ ሰጠኝ። ራሳችሁን ቅዱስና ደስ የሚያሰኝ መስዋዕት አድርጋችሁ ለእግዚአብሔር አቅርቡ። እስቲ አሜን። ሰውነታችሁ ደስ ያሰኙ፣ ልባችሁ ደስ ያሰኙ፣ በሙሉ ኃይላችሁ ለእግዚአብሔር ቅረቡ። የዛ ጊዜ አምላካችሁ በእናንተ ደስ ይለውና ሲያሸት ከእናንተ የሚወለደው እግዚአብሔርን ስም ያስጠራል። አይደል? የዛ ጊዜ ነው መዘመር። ከእንግዲህ በእኔ ዘር ከኔ በኋላ አይመለክም ካንተ ሌላ፣ አይመለክም ካንተ ሌላ ሌላ። የተማርከው በማን ነው? በሱ። የተሳካልህ በማን ነው? በሱ። ይሄን ይሆን ከሆነ አይደለም። አንድ የኢርኔ መዝሙር ናና ከፊቱን ኢየሱሴ ክብሬ ነህ አትሆንም ከኋላዬ፣ ናና ከፊታ ኢየሱሴ በጭራሽ አትሆንም ከኋላዬ። ኢየሱስን ከፊት የሚያስቀድም ትውልድ ይወለድ።